ከወደ አሜሪካ የተገኘ አንድ ስታቲስቲክስ እንደሚያመለክተው በ1900 አካባቢ እስከ 1940 ዓመተ ምህረት እንበለው ከ12.7 ትዳሮች ወይ ደግሞ ጋብቻዎች አንድ ጋብቻ ነበረ የሚፈርሰው። ደግሞ ከ1940 ጀምሮ እስከ 1990ዎች አካባቢ በሚገርም ሁኔታ ጨምሮ በእጥፍ ማለት ነው፣ ከስድስት ጋብቻዎች አንድ ጋብቻ ወይ ደግሞ ትዳር ይፈርሳል። ከ1990 ጀምሮ እስከ 2000 ዓመተ ምህረት ባለው ይሄ አዲሱ ሚሊኒየም ከመጀመሩ በፊት ማለት ነው የፈረንጆች፣ ከሁለት አንድ ማለት በጣም አስደናቂና አስፈሪ ነው። ከ2000 ዓመተ ምህረት ጀምሮ እስካሁን ድረስ ባለንበት ግን ከሁለት ከሚያንስ ጋብቻ ወደ አንድ ያለው ትዳር እየፈረሰ ነው ያለው። እነዚህ ስታቲስቲኮች በምንመለከትበት ጊዜ በጣም እንደነግጣለን፣ እንፈራለን። አንዳንዶቻችን ደግሞ ትዳር አይሰራም ወደሚለው ድምዳሜ እንመጣለን። ሰላም ለእናንተ ይሁን ክቡራትና ክቡራን የዚህ ፕሮግራም ተከታታዮች፣ ዛሬ ቀን በእውነት ደስተኛ ቤተሰብ መመስረት ይቻላል ወይ? የደስተኛ ቤተሰብስ ለመመስረት ሚስጥሩ ምንድን ነው? የሚሉትን ጥያቄዎች አብረን እንመልሳለን። ጸሎት አድርገን ፕሮግራማችን እንድንጀምር ጠይቃችኋለሁ። እንጸልይ። እግዚአብሔር አምላካችን፣ እንግዲህ አስቀድመን እንዳየነው አንተ ያቋቋምከው ተቋም ትዳር በትልቅ አደጋ ውስጥ አለ። ነገር ግን እግዚአብሔር አምላክ ሆይ በየዘመኑ ቅሬታ አለህ። አንተ በዛ ተቋም ያስቀመጥከውን በረከት ደግሞ የራሳቸው የሚያደርጉ፣ በዛ በረከት ደግሞ የሚባረኩ ደስም የሚላቸው ሰዎች አሉ። እግዚአብሔር አምላክ ሆይ ከእነሱ እንደ አንዱ እንድንሆን ቃልህን ሰጥተህናል። ስለዚህ ዛሬ ቀን የምንማረውን ቃል እንድትባርክልን ጌታዬና አምላኬ ሆይ በቃልህ አንጻር ደግሞ ራሳችንና ትዳራችን እንድናይ፣ ደግሞም ወደ ትዳር ያልገባን ሰዎች የትዳርን ትርጉም እንድናስተውል፣ ደግሞም ተስፋ ወደ መቁረጥ የመጣን ሰዎች እንደገና ተስፋ በማድረግ ወደ አንተ እንድንመለስና ቤታችን እንዲሰራልን እንጸልያለን። ስለ ሁሉም ነገር ተመስገን፣ በጌታ በኢየሱስ ስም አሜን። እንግዲህ ትዳር ምን ያክል አደጋ ላይ እንደወደቀ የሚያሳይ ስታቲስቲክስ ሳቀርብላችሁ ብዙዎቻችሁ የተለያየ አይነት ስሜት እንደሰማችሁ ተስፋ አድርጋለሁ። ይሄ በጣም አስደንጋጭ የሆነ ቁጥር። ይህ እንዳለ ሆኖ ግን በጣም ደስ የሚያሰኘው ነገር ብዙ ከግማሽ በላይ የሆነ ቢፈርስም ነገር ግን ግማሽ የሚሆን ያልፈረሰም፣ ደግሞም ያልፈረሰ ብቻ ሳይሆን ደስተኛ ሆኖም የሚኖር ቤተሰብ፣ ደስተኛ ሆኖ የሚኖርም ትዳር እንዳለ መርሳት ወይ ደግሞ መዘንጋት የለብንም ማለት ነው። ስለዚህ ጥያቄው መጠየቅ ያለበት ነገር ቢኖር ምንድን ነው? እኔ እንደ ሮቤል እንደዚህ አይነት ነገር በማይበት ጊዜ አይኖቼ የቱ ጋራ ነው ማተኮር ያለባቸው ብዬ ነው የማምነው። በፈረሱት ሳይሆን ባልፈረሱት ላይ ነው። ያልፈረሱት ለምንድን ነው? ደግሞ ስለምንድን ነው ሰዎች ደስተኛ ሆነው የሚኖሩት? የአንዳንድ ሰዎች አይኖች ደግሞ በፈረሱት ላይ ያርፉና ከዛ በኋላ ወደ ተስፋ መቁረጥ፣ ወደ ተለያዩ አቋራጭ የሆኑ ውሳኔዎች ውስጥ ይገባሉ ማለት ነው። ዛሬ ቀን የደስተኛ ቤተሰብ አራት ሚስጥራት የሚለውን ርዕስ ይዤ ወደ እናንተ ቀርቤያለሁ። ስለዚህ በዛ ውስጥ እነዛ ያልፈረሱት ቤቶች ብቻ ሳይሆን እንደገና ደስተኛ የሆኑ ቤቶች ሚስጥራቸው ምንድን ነው የሚለውን ነገር አካፍላችኋለሁ። በዚህ ሁሉ ደግሞ እግዚአብሔር ከኛ ጋር ይሆናል ብዬ አምናለሁ። አንደኛው ሚስጥሩ ምንድን ነው? አንደኛው ሚስጥሩ ምንድን ነው? ብዙዎቻችን ትዳር ስንጀምር የምንጀምረው ጥሩ ገጣሚ ደህና የሆነ ሰው በማግኘት ነው። ማለት የመልካም የሆነ ትዳር መሰረት ብለን እስከ መያዝም የሚቃጣን ዋናው ቁልፉ አጋራችን፣ የትዳር አጋራችን ደህና አጋር ማግኘት ነው ብለን ስለምናስብ ነው። ለዛ ነው criteria ስናወጣ ሳለ ወንዶች እችን ያክል እችን ሚስት፣ እንደዚህ አይነት ሚስት፣ ቁመቷ እንደዚህ የሆነ፣ ውበቷ እንደዚህ የሆነ፣ የ academic ነገሯ እንደዚህ የሆነ፣ ባህሪዋ እንደዚህ የሆነ እና በዚህ planet Earth ውስጥ ያለች ሰው የማትመስል በጣም ግሩም እጹብ ድንቅ በቃ ኃጢአት የሚባል ነገር ያለ በቃ ያልገባባት በጣም ልዩ አይነት ሰው አድርጎ የመሳል ነገሮች አሉ። ግን ይሄ ሁሉም ሰው የሚመኘው፣ እሱ ግን እንደዛ አይሆንም። አንድ ጸሐፊ ግን ሲናገር ሳለ ምንድነው፣ ትዳር የሚጀምረው ደህና ሰው በማግኘት ሳይሆን ደህና ሰው በመሆን ነው ይላል። ደህና ሰው በማግኘት ሳይሆን መጀመሪያ ደህና ሰው በመሆን ነው። ከዛ ነው መጀመሪያ ያለበት። እኔ ወይም አንተ ወይም አንቺ ደህና ሰው በመሆን ነው እንጂ ደህና ሰው በማግኘት አይደለም። ስለዚህ የመጀመሪያው ሚስጥር ራስን መውደድ ነው። የመጀመሪያው ሚስጥር ወይ ደግሞ ራስህን ማፍቀር ነው። ስለ ፍቅር ስናስብ ሳለ ትዳር ያለ ፍቅር አናስበውም፣ ያለ መውደድ አናስበውም። ትዳር በሚታሰብበት ጊዜ ወዲያውኑ ፍቅር ነው ያለው። ስለዚህ ያ ፍቅር መጀመሪያ መታየት ያለበት በየአንዳንዱ ግለሰብ ውስጥ ነው ማለት ነው። ስለዚህ ይሄ ራስን መውደድ የሚለው በአማርኛ አሉታዊ የሆነ ገለጻ ነው ያለው። ይሄ የእንግሊዝኛው selfishness የምንለው ማለት ነው። Self love ግን በቃ ራስን መውደድ የሚለውን ነገር በአዎንታዊ እንቀበለው። በማቴዎስ ምዕራፍ 22 ቁጥር 39 ሄደን ስንመለከት ሳለ ጌታ ኢየሱስ ክርስቶስ አንድ ሰው ጠይቆት የመለሰውን መልስ ነው የምንመለከተው። በማቴዎስ ምዕራፍ 22 ቁጥር 39 ከሕጎች በጣም የትኛዋ ነች ፊተኛዋ ብሎ ጠየቀ። ማለት ሕጎች ሁሉ በውስጡ ውስጥ የያዘ የሕጎች ሁሉ አውራ የትኛው ነው ብሎ ሲጠይቀው ክርስቶስ ኢየሱስ ደግሞ ሲመልስለት አንደኛውና ፊተኛይቷና ዋነኛዋ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል ውደድ የምትለዋ ነች። ሁለተኛዋ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ነው። ባልንጀራህን ውደድ ሳይሆን የሚለው ባልንጀራህን እንደ ራስህ አድርገህ ውደድ ነው። ስለዚህ እዚህ ቦታ ላይ ያስቀመጠው ነገር ቢኖር ምንድነው? ፍቅር መጀመሪያ ከራስ ከዛ በኋላ ይወጣል ነው ወደ ሌላ። ይሄ መሰረታዊ የሆነ ነገር ነው። አንዳንድ ሰዎች ደግሞ አንድ መርህ አለ ብለው ይናገራሉ። ያ መርህ ደግሞ ምንድነው? የሐዋርያት ስራ ምዕራፍ 3 ቁጥር 6 ላይ ያለው ነው። 3-6 መርህ ይሉታል። የ3-6 መርህ። ይህ የ3-6 መርህ ምንድን ነው? ሰው ያለውን ነው የሚሰጠው። ያለውን ነው የሚሰጠው። የሌለውን ሊሰጥ አይችልም። ያለውን ነው የሚሰጠው። ይሄ ከየት ነው የምናገኘው? እንግዲህ እነ ዮሐንስ ጴጥሮስ ወደ ቤተ መቅደስ ሊጸልዩ በሚሄዱበት ጊዜ አንድ ሰው ሽባ ነበረ እና እዛ እየለመነ ነበረ። ከዛ በኋላ ወደ እሱ መጡ። ወደ እሱ መጥተው ደግሞ ገና ሲያያቸው ገንዘብ ሊሰጡኝ ነው ብሎ አይኖቹ ወደ ታች፣ no፣ እኛ ብርም የለንም ገንዘብም ወርቅም የለንም፣ ነገር ግን ብርም ገንዘብም ስለሌለን ልንሰጥ አንችልም። ሌላ ነገር የለንም ግን ማለት አይደለም። አንድ ነገር ግን አለን። እሱ ደግሞ ላንተ የሚሆን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ።
ስለዚህ ያላቸውን ሰጡት፣ ደግሞም መዳን ሆነለት ለሱ። ስለዚህ ሰው ያለውን ነው የሚሰጠው፣ የሌለውን ሊሰጥ አይችልም። ስለ ፍቅር ስናስብ ሳለ ደግሞ ሰው ፍቅር ሳይኖረው ፍቅርን ሊሰጥ አይችልም። ፍቅርን ሳያቅ ፍቅርን ሊሰጥ አይችልም። ስለዚህ መጀመሪያ ፍቅር የሚጀምረው ከራስ ነው። ይሄ ስንል አንዳንድ ሰዎች በተለይ በአማርኛችን ችግር ስላለ ይሄ በአሉታዊ ስለሚገለጥ ማለት ነው። ራስ ወዳድ እኮ ነው እከሌ ሲባል ያው selfishness፣ ስስታም፣ ለራስ ብቻ የሚያስብ ምናምን። ግን ይሄ ራስን መውደድ ይሄ self love የሚባለው ግን ከዚህ የተለየ ነው። ይሄ ማለት ምን ማለት ነው? ደስተኛ ቤተሰብ ለማድረግ ለመመስረት አንድ ቁልፍ የሆነ ሐሳብ መጀመሪያ ሰው ራሱ በራሱ ደስተኛ መሆን አለበት። ሰውን ለመውደድ መጀመሪያ ራሱን መውደድ አለበት። ጌታ ኢየሱስ ክርስቶስም ያስተማረንም እንደዛ ብሎ ነው፣ ባልንጀራስ እንደ ራስ። ስለዚህ ራስን መውደድ ማለት ምን ማለት ነው? ራስን መውደድ ማለት እኔ የማስበው ትክክል ነው ብዬም የማምነው ራስን መውደድ የመጀመሪያ መሰረቱ ራስን መቀበል ነው። እግዚአብሔር አምላክ እንግዲህ በራሱ ሉዓላዊ በሆነው ፈቃዱ ፈጥሮናል። አንዳንዶቻችን አጭር ነን፣ አንዳንዶቻችን ረዥም ነን፣ አንዳንዶቻችን ሴቶች ነን፣ አንዳንዶቻችን ወንዶች ነን፣ አንዳንዶቻችን የተለያየ መክሊት አለን፣ ሌሎቻችን ደግሞ የተለያየ አይነት መክሊት አለን። አንዳንዶቻችን በትምህርት excel እናደርጋለን፣ አንዳንዶቻችን ደግሞ በሌላ አካላዊ እንቅስቃሴ በስፖርት ሊሆን ይችላል፣ በተለያየ አይነት ነገር። ስለዚህ ሰዎች እንግዲህ የተለያየ ቢሆኑም ነገር ግን እግዚአብሔር አምላክ ለክብሩ ስለፈጠራቸው ለራሱ ክብር፣ ለራሳችን አይደለም የተፈጠረው፣ ለእግዚአብሔር ክብር ስለተፈጠርን እግዚአብሔር ያደረገንን መቀበል መቻል አለብን። ራሱን ያልተቀበለ ሰው ሌላውን ሰው ይቀበላል ብሎ ማሰብ የማይሆን ነገር ነው፣ ውሸት ነው። ስለዚህ ሴቷ ሴትነቷን መቀበል፣ ወንዱ ወንድነቱን መቀበል፣ የራሱ የሆነ የተክለሰውነት መቀበል፣ የራሷ የሆነ ተክለሰውነት መቀበል፣ መልክ መቀበል፣ ደግሞም ስጦታዎችን የየራሳችሁን መቀበል። ስለዚህ ይሄ በጣም መሰረታዊ ነገር ነው። መጽሐፍ ቅዱሳችን እርስ በርሳችሁ ተቀባበሉ እግዚአብሔር እንደተቀበላችሁ የሚለውም ከዛ ምክንያት ይመስለኛል። እና ዋናው ትልቁ ነገር ይሄ ነው። ራስን መውደድ ማለት መጀመሪያ ከእግዚአብሔር ጋር መስማማት፣ እግዚአብሔር እንደሚቀበለን ራሳችንንም መቀበል ማለት ነው። ራሳችንን ስንቀበል ምናችንን እንቀበላለን? ራሳችንን ስንቀበል አንደኛ የምንቀበለው ነገር ቢኖር እንደ ማንኛውም ሰው ደካማ ጎን እንዳለን እናስባለን። እንግዲህ ጳውሎስ ሲጽፍ እንደዚህ ይላል፣ አንዳንድ ሰው ምንም ሳይሆን የሆነ የሚመስለው ሰው አለ ይላል። ምንም ሳይሆን የሆነ የሚመስለው፣ ይሄ ማለት ስለ ራሱ ያለው እውቀት፣ ይሄ ስለ ራሱ ያለው ግንዛቤ በጣም ደካማ ነው ማለት ነው። ከእንደዚህ አይነት illusion ኖች እንወጣለን ማለት ነው። ቅዠቶች እንወጣለን ማለት ነው። ስለዚህ አንደኛው ትልቁ ነገር እንደ ማንኛውም ሰው ደካማ ጎን አለን፣ እንደ ማንኛውም ሰው ደግሞ ጠንካራ ጎን አለን። ስለዚህ ደካማ ጎናችንን ማወቅ፣ ብርቱ ጎናችንን ማወቅ፣ ደካማ ጎናችንን አውቀን ማጠንከር፣ ጠንካራ ጎናችንን ደግሞ አውቀን ማጠንከር። ፍቅር ማለት ይሄ ነው። ራሱን መውደድ ማለት ይሄ ነው። ስለዚህ ራስን መቀበል ማለት ይሄ ነው። ራስን መቀበል ማለት ምን ማለት ነው? ራስን መቀበል ማለት ሌላኛው ደግሞ ዋጋ እንዳለን ማሰብ፣ ዋጋ እንዳለን መረዳት ማለት ነው። እያንዳንዱ ሰው እኔ ለራሴ ዋጋ ካልሰጠሁ ሌላ ሰው ሁሉ እንደዛ ነው የሚመስለኝ ማለት ነው። ለራሴ ትሪት ባደረኩበት መንገድ ነው ሌላውን ሰው ደግሞ ትሪት የማደርገው ማለት ነው። ይሄ ትልቅ ውዥንብር ይፈጥራል ማለት ነው። የኛ ዋጋችን ከየት ነው የሚመጣው? በተለይ እኛ ክርስቲያኖች በመጽሐፍ ቅዱስ የምናምን ትልቅ እድል አለን። ትልቅ እድል። ያ እድል ምንድን ነው? እግዚአብሔር አምላክ ለሰው ልጆች ያለውን ዋጋ በሚገባን ቋንቋ ተጽፎልናል። አንደኛ ገና ከፍጥረት ስንፈጠር የፍጥረት ሁሉ ዘውድ ነን። ምድርና ሞላዋ በምድር ውስጥ ያሉ ሁሉ የተፈጠሩት ለሰው ነው። ሰው የሚባል ነገር እግዚአብሔር አምላክ ለመፍጠር ስላሰበ ነው ሌሎችን በሙሉ የፈጠረ። ደግሞም እግዚአብሔር አምላክ ለሌላው ፍጥረት ያላጋራው ለሰው ያጋራው የከበረ ነገሩ ምንድን ነው ብለን ብንጠይቅ የምናገኘው በዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ ምንድን ነው የሚለው? በእግዚአብሔር መልክና አምሳል ተፈጥረናል። ሁለቱም ወንድና ሴት አድርጎ ፈጠራቸው፣ ስልጣንም ሰጣቸው። እዚህ ቦታ ላይ የበላይ የበታች የሚባል ነገር የለም። የእግዚአብሔር መልክና አምሳል ሁለቱም ወንድም ሴትም፣ ስልጣንም ወንድም ሴትም፣ ግዙም ወንድም ሴትም፣ መባረክም ወንድም ሴትም። ስለዚህ እዛ ውስጥ የበላይ የበታች የሚባል ነገር የለም። እግዚአብሔር ሰው ነው የፈጠረው። ያ ሰው ነው ወንድም ሴትም አድርጎ የፈጠረው። ልክ እግዚአብሔር አንድ አምላክ ሆኖ ሳለ ነገር ግን አብ ወልድ መንፈስ ቅዱስ እንደምንለው ሰው ደግሞ አንድ ሆኖ ሳለ በሰው ውስጥ ደግሞ ወንድነትም ሴትነትም አለ ማለት ነው። ስለዚህ ሰው በመልኩና በምሳሌ ፈጠረ ሲባል ወንዱንም ሴቱንም በመልኩና በአምሳሉ አድርጎ ፈጠረ ማለት ነው። ስለዚህ ሰው ክቡር ነው። እንግዲህ እግዚአብሔር አምላክ ወደ 6 ጊዜ ሲፈጥር መልካም ነው፣ መልካም ነው፣ መልካም ነው ብሎ እያወጀ እያወጀ መጥቶ ከዛ በኋላ ሰው ከተፈጠረ በኋላ ግን እጅግ መልካም አዎ ሲል ነው የምንመለከተው። ሰው ክቡር ነው። ለዛ ነው ዳዊት ሲናገር ሳለ ሰው እጅግ ክቡር ሆኖ ሳለ ነገር ግን ከእንስሳ አነሰ ይላል። አሁን እንግዲህ ሰዎች በጣም በሚገርማችሁ ሁኔታ ምጡቆች ነን ሲሉ፣ በጣም አዋቂዎች ነን ሲሉ ራሳቸውን በብዙ ዝግመተ ለውጥ የመጡ ከዛ በኋላ ደግሞ የዝንጀሮና የጦጣ ዘመድ የሆኑ አድርገው የሚስሉ ገና ለገና ሰው በእንስሳ ምንድን ነው የሚባለው ይሄ classification ኑ ላይ Homo sapien ተብሎ እኛ Homo sapien ብቻ አይደለንም፣ ሰው ብቻ አይደለም፣ biological ብቻ አይደለንም። እግዚአብሔር አምላክ ያስቀመጠው ነገር አለ። መልኩና አምሳያው በእኛ ውስጥ አስቀምጠዋል። ይሄ ማንም ያልተጋራው ክብራችን ነው ለሰው። ስለዚህ መጀመሪያ ሰው ከማፍቀሩ በፊት መጀመሪያ በመልኩና በእግዚአብሔር መልክና አምሳል ከመፈጠሩ በፊት ራሱን ዋጋ ሊሰጠው ይገባል። በዚህ ደግሞ ለራሱ ያለውን ፍቅር እና ለራሱ ያለውን ቦታ ማየት መቻል አለበት። እኔ በእግዚአብሔር መልክና አምሳል የተፈጠርኩ ትልቅ ዋጋ ያለኝ ነኝ ብሎ ማሰብ መቻል አለበት። እንዲሁ በእድል መጥተህ በ survival of the fittest በምንለው ነገር መጥተህ በጣም ደማዊ በሆነው ደም አፍሳሽ በሆነው በእንደዚህ አይነት ነገሮች መጥተህ ከዛ በኋላ ለሰው ምን አይነት ክብር ልትሰጥ ነው? በምን መመዘኛ ነው ሰው ክቡር ነው የምትለው? እኔ የማውቀው ነገር የለም። ሰው ክቡር ነው የምንለው ክቡር አድርጎ እግዚአብሔር አምላክ ስለፈጠረ ነው እንጂ በዚህ በአጋጣሚ መጥቶ ዓላማ በሌለው ነገር መጥቶ ዝም ብሎ ብቻ አንድ እንስሳ biological ፍጥረት ነው ብቻ ብለን ካሰብን ግን ለሰው ክብር ከየት እንደምናመጣለት አላውቅም። ግን ከዛ በላይ እግዚአብሔር ሰውን ያከበረው በምንድን ነው ብለን ብናስብ ሰውን እግዚአብሔር አምላክ ያከበረው ደግሞ ታላቅ ዋጋ ከፍሎ ነው። በአንደኛ ቆሮንቶስ ሄደን ስናነብ ሳለ ምዕራፍ 6 እንደዚህ ነው የሚለው። ምዕራፍ 6 ቁጥር 19 ላይ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። በዋጋ ተገዝታችኋልና። ይህ ዋጋ የምን ዋጋ ነው? በደም ነው? አይደለም። በገንዘብ ነው? በወርቅ ነው? አይደለም። በደም ነው። ያውም ንጹህ ደም፣ ያውም አምላክም ሰውም ሆኖ ወደዚህ ምድር የመጣውን የተገለጠውን የጌታ ኢየሱስ ክርስቶስ ደም። ስለዚህ ሰው በፍጥረትም በድነትም ክቡር ነው። ከሁሉም በላይ ደግሞ ቃል ስጋ ሆኖ በመካከላችን ሲያድር ሰው ትልቅ ክብር አግኝተዋል። በስላሴ ውስጥ ወልድ ሰው በመሆኑ በዛ ሰው ተወክለዋል፣ ትልቅ ክብር አግኝተዋል። ከዚህ የበለጠ ክብር የለም። ስለዚህ ራስን መውደድ ማለት ለራስ ዋጋ እንዳለን ማሰብ ማለት ነው። ዋጋ እንዳለህ ታስባለህ ወይስ ዋጋ እንዳለሽ ታስቢያለሽ? ወይስ በቃ ማትረቢ የማረባ ብላችሁ ነው የምታስቡ? በእነዚህ አይነት መንፈስ ወደ ፍቅር ዓለም አትግቡ። ውሸት ነው የሚሆነው። መጀመሪያ ሰው ፍቅር ሊገባው ይገባል። ፍቅር ደግሞ በራሱን ማየት አለበት፣ ራሱን መቀበል አለበት። ደግሞም ዋጋ እንዳለው መረዳት መቻል አለበት። ሶስተኛ መረዳት አለበት ብዬ ማስበው ይሄ ራስን መውደድ ማለት ምን ማለት ነው የሚለውን ነገር ስንመልስ ማለት ነው እግዚአብሔር እንደወደደው መቀበል መቻል አለበት። የተወደደ እንግዲህ መጽሐፍ ቅዱሳችን እግዚአብሔር ፍቅር ነው ይለናል። ከዚህ የበለጠ ትልቅ ክብር የለንም። እግዚአብሔር እናመሰግናለን። ይህ ፍቅር ደግሞ አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወደዋል። ዓለምን በሙሉ ነው። በእግዚአብሔር ዘንድ ያልተወደደ የለም። እግዚአብሔር የወደደን ደህና ሰው ስንሆንለት አይደለም። እግዚአብሔር የወደደን ልጁን ስንቀበል እና ስንድን አይደለም። ክርስቲያን ስንሆን አይደለም። እግዚአብሔር አምላክ የወደደን ገና ኃጢአተኞች ሳለን ነው። ገና ደካሞች ሆነን ሳለን ነው። ገና ጠላቶች ሆነን ሳለን ነው የወደደን እግዚአብሔር አምላክ። ስለዚህ ሁሉም በእግዚአብሔር ዘንድ የተወደደ ነው። እግዚአብሔር እንዲጠላን ልናደርግ አንችልም። ሞትን ልንመርጥ እንችላለን። ሞትን መርጠን ልንጠፋ ወደ ገሃነም ልንገባ እንችላለን። ነገር ግን እግዚአብሔር ግን እንዲጠላን ማድረግ አንችልም። ያ ምርጫችን ነው። እግዚአብሔር ደግሞ ፍቅር ስለሆነ የፍቅር ደግሞ አንዱ ትልቁ መገለጫ ደግሞ ነፃነት ስለሆነ ስለዚህ ነፃነታችን ተጠቅመን መጥፋትና ጥፋትን ብንሄድ ወደዛ ልንሄድ እንችላለን። ነገር ግን እግዚአብሔር አምላክ የማይወደው የለም። ፍቅሩን ደግሞ አንድያ ልጁን በመስጠት በመስቀል ላይ ገልጾታል። ከዚህ የበለጠ ታላቅ ፍቅር የለም። ከዚህ የሚበልጥ ፍቅር የለም። ስለዚህ ሰው ሁሉ ተወደዋል። ነገር ግን እንደተወደደ የሚያውቀው ስንት ሰው ነው? ስንት ሰው እግዚአብሔር እንደሚወደው ያውቃል? ወይስ እግዚአብሔር ከሱ against somebody ዋላ በሱ አንጻር እንደሆነ ነው ሰው የሚገባው? በቃ የሚያሳድደው፣ በቃ የሚከታተለው፣ በቃ ስህተቱን የሚቀጣው ነው የሚመስለው እንጂ የሚወደው አይመስለውም። እግዚአብሔር ግን በፍቅር ነው የሚያሳድደው። ስለዚህ እግዚአብሔር እንደሚወደን ማወቅ መቻል አለብን። በኤርሚያስ ምዕራፍ 31 ቁጥር 3 ሄደን ስንመለከት በዘላለም ፍቅር ወደድኩሽ ነው የሚለው። በዘላለሙ ፍቅር ወደድኩሽ። እንግዲህ በኃጢአት ወድቃ ለነበረች፣ በኃጢአቷ ምክንያት ኪዳኗን አፍርሳ በግዞት ለነበረ ማህበረሰብ ነው እግዚአብሔር አምላክ እንደዛ እያለ ያለው፣ እግዚአብሔር በበደለ ማህበረሰብ። ስለዚህ እግዚአብሔር አምላክ ዘላለማዊ በሆነው ፍቅር ነው የወደደን፣ ሊለወጥ ሊቀየር በማይችል። ነገር ግን ይህን ፍቅር ለራስ ማድረግ አንድ ጉዳይ ነው፣ ምርጫ ነው። ስለዚህ እውነተኛ ደስተኛ የሆነ ቤተሰብ ለመመስረት ከፈለግን መጀመሪያ ይህን ፍቅር የራሳችን ማድረግ አለብን። ስለዚህ ራስን መውደድ ማለት አንደኛ ራስን መቀበል ነው ብለናል። ሁለተኛ ለራስ ዋጋ መስጠት ነው ብለናል። ሶስተኛ የተወደድን እንደሆነ እግዚአብሔር አምላክ እንደሚወደን unconditional በሆነ ቅድመ ሁኔታ በሌለው ፍቅር ስለሆነ ከሱ በሚመነጭ ፍቅር የሚወደን እንጂ በራሳችን performance በራሳችን ስራ ድርጊት እና ስራ የተመሰረተ እንዳልሆነ ሊገባን ይገባል። ስለዚህ ይህን ፍቅር ካለን በነፃ ያገኘነውን ፍቅር በራሳችን ላይ መስጠት እንችላለን ማለት ነው። ሰው ያለውን ነው ሊሰጥ የሚችለው። ስለዚህ መጀመሪያ ሰው ራሱን መውደድ መቻል አለበት። ፍቅር ሊኖረው ይገባል። ፍቅር ሊያውቀው ይገባል። ሰው ግን ይህንን የመሰለ እውነታዊ የሆነ ፍቅር፣ መለኮታዊ የሆነ ፍቅር አውቆ ሳይሆን ሰዋዊ በሆነው ስሜታዊ በሆነው ፍቅር፣ ይሄ ጊዜያዊ በሆነው ፍቅር ተነሳስቶ ይገባና ከዛ በኋላ ምን ሆኜ ነው? እወዳት ነበር እኮ፣ እወደው ነበር እኮ፣ አሁን ግን ምን ሆኜ ነው ወደ ማለት ይደርሳል። ለምን? የሰው ነገር ይለዋወጣል፣ ይቀያየራል፣ ያልቃል። እግዚአብሔር ነገር ግን ስለማያልቅ ማለት ነው። ስለዚህ የመጀመሪያው ሚስጥሩ ደስተኛ የሆነ ቤተሰብ ለመፍጠር አንደኛና ዋነኛው ብለናል ራስን መውደድ ነው። ራስን መውደድ ማለት ደግሞአለው ራስን መቀበል ማለት ነው። ለራስ ዋጋ መስጠት ማለት ነው። እኛ አይደለንም ዋጋውን የምንተምንለት፣ እግዚአብሔር አምላክ ዋጋው ተምኖልናል። ክቡር አድርጎ ፈጥሮናል። የፍጥረት ሁሉ ዘውድ አድርጎናል። ትልቅ ዋጋ ከፍሎ አድኖናል። እሱም ራሱ ሰው ሆኖ በመካከላችን አድረዋል። ወንድሞቼ ብሎ ሊጠራን በእኛ አላፈረም። ወዳጆቼ ብሎናል። ሰብአዊ ፍጡርን አክብሮታል። ስለዚህ ዋጋ እንዳለን ማሰብ መቻል አለብን። ዓለም ዋጋ ላትሰጠን ትችላለች። ማህበረሰባችን ዋጋ ላይሰጠን ይችላል። ነገር ግን እኛ ለራሳችን ዋጋ መስጠት መቻል አለብን። እንዲሁ ዝም ብለን ለራሱ ዋጋ ያልሰጠ ሰው ከዛ በኋላ በቃ ዋጋ የሌለው አድርጎ ስለሚያስበው ስለ ራሱ ዝቅ ያለ ዋጋ ይሰጣል። ከዛ በኋላ ትዳርን ለመመስረት በጣም ይከብደዋል። ከመሰረተ በኋላም ራሱ ትልቅ ችግር ውስጥ ይገባል። ሶስተኛው እግዚአብሔር እንደሚወደን ማወቅና መረዳት ማለት ነው። ግን አንዲት ልጨምርላችሁ በዚህ ላይ፣ ራስን መቀበል ማለት unique መሆንህን፣ አንተ ብርቅዬ መሆንህን ወይ አንቺ ብርቅዬ መሆንሽን ማወቅ ነው። እንዳንቺ የመሰለ እንዳንተ ያለ ከዚህ በፊትም የለም፣ ለወደፊትም አይኖርም። አሁን ነው ያለው። አሻራዎቻችን እንኳን ይለያያሉ። እንደዚህ አድርጎ የሚያስደስተኝ ነገር የለም። በቃ ሮቤል ከዚህ በፊት ኖሮ አያውቅም፣ አሁን የኖረ ነው። ለወደፊትም ሮቤል አይተካም። በቃ እግዚአብሔር አምላክ ብርቅዬ ፍጥረቱ አድርጎ ሁላችንን ፈጥሮናል። እያንዳንዳችን ለራሳችን ብርቅዬ ነን፣ unique ነን። ሁለ ነገራችን ይለያል። ስለዚህ ራስን መውደድ ማለት ይህንን uniqueness ኣችን፣ ልዩነታችን፣ ልዩ መሆናችንን መቀበል ማለት ነው። እንደኛ ያለ አለመኖር መረዳት ማለት ነው። ከዚህ የተነሳ ልናከብረው ልንንከባከበው ይገባል ማለት ነው። ያ ነገር ስናደርግ ሌላው ደግሞ እንደዛው unique መሆኑን እንገነዘባለን። እውነተኛ ፍቅር ማለት ከዚህ የተነሳ ነው። ባልንጀራህን እንደ ራስህ አድርገህ ውደድ ሲል እንግዲህ ራስህን እንደተቀበልክ ሌላውን ተቀበል፣ ለራስህ ዋጋ እንደምትሰጥ ሌላውን ሰው ዋጋ ስጥ። አንተን እግዚአብሔር አምላክ እንደሚወድ እሱንም እግዚአብሔር እንደሚወደው እወቅ። ደግሞም አንተ ልዩ እንደሆንክ እሷም ልዩ እንደሆነች ተረዳ ማለት ነው። ወደ ሁለተኛው ምስጢር ስንመጣ ሁለተኛው ምስጢር ደግሞ የሚገኘው ያው እዛው ባነበብኩላችሁ በማቴዎስ ምዕራፍ 22 ቁጥር 39 ነው። እሱ ደግሞ ምንድነው? የትዳር ማለት ባልንጀራህን እንደ ራስህ ውደድ አይደለም የሚለው? ለአንድ ባለትዳር ቅርብ የሆነች ወይ ደግሞ ለአንዲት ባለትዳር ቅርብ የሆነ ባልንጀራ ማን ነው? ቅርብ የሆነ፣ እንዲያውም ቅርብ ከሚለው ቃል ሌላ ቃል ቢኖር ደስ ይለኝ ነበር። ትንሽ ስተነትነው ይገባችኋል ብዬ አስባለሁ። እንደ ራስህ አድርገህ ውደድ የተባለው ባልንጀራ ነው። የባል step ኦች ቢኖሩ፣ ደረጃዎች ቢኖሩ ቅርብ የሆነች ወይ ደግሞ ቅርብ የሆነ ባልንጀራ ማን ነው በትዳር ውስጥ ብለን ስናስብ ወይ ባል ወይ ሚስት ነው። ስለዚህ ለደስተኛ የሆነ ትዳር ሁለተኛው ሚስጥር ምንድን ነው? አንደኛው ራስን መውደድ ሲሆን ሁለተኛው ደግሞ እንደ ራስ አድርጎ እንዲያውም ከዛ በላይ የትዳር አጋርን መውደድ ማለት ነው። የትዳር አጋርን መውደድ፣ ባልንጀራህን እንደ ራስህ ውደድ ሲል ይሄ ነው። እንዲያውም ወደ ትዳር ስንመጣ ሳለ ሁለቱም አንድ ስጋ ነው የሚሆኑት። ሁለቱም አንድ ስጋ። የገዛ ስጋው የሚጠላ አለን? ይሄ የጳውሎስ ጥያቄ ነው። በአንደኛ ቆሮንቶስ ምዕራፍ 7 ሄደን ስንመለከተው ሳለ የገዛ ስጋውን የሚጎዳ አለ ትንሽ ህመም ከሌለው በስተቀር? ስለዚህ ባል ሚስት abuse ማድረግ ማለት፣ መጉዳት ማለት፣ መጥላት ማለት ራስን መጥላት ነው ወደሚለው ነገር ነው የሚስበን። አንድ ስጋ። የመጽሐፍ ቅዱሳችን እሳቤ በጣም ጥልቅ ነው። ምስጢሩም በጣም ከፍ ያለ ነው። ሁለቱም አንድ ስጋ ይሆናሉ ነው የሚለው። ስለዚህ ባልንጀራህን እንደ ራስህ ውደድ ሲል ያንተ ሌላኛው ክፍልህ ማለት ነው በሌላ ቋንቋ፣ ወይ ያንቺ ሁለተኛው ማንነትሽ ማለት ነው። ባልሽ ነው ወይም ደግሞ ላንተ ደግሞ ሚስትህ ነች ማለት ነው። ሁለተኛ አንተነት። ስለዚህ ያ ሁለተኛው አንተነትህን ውደደው ማለት ነው። ልክ ራስን በመስተዋት አይተህ ልትወደው፣ ልታከብረው፣ ልትንከባከበው፣ ልትቀበለው እንደሚገባ ሁሉ ልክ እንደዛ ደግሞ ሚስትህን እንደዛው፣ ሚስቶች ደግሞ ባሎቹ እንደዛ። ስለዚህ በጣም የተባረከና ደስተኛ የሆነ ቤተሰብ ለመመስረት ሁለተኛው ትልቁ ሚስጥር እዚህ ላይ ነው የሚያርፈው ማለት ነው። በኤፌሶን ምዕራፍ 5 ቁጥር 25 ሄደን ስንመለከት ሳለ ኤፌሶን ምዕራፍ 5 ጌታ ኢየሱስ ክርስቶስ ማነው ጳውሎስ የትዳርን ሲገልጸው ሳለ በምንድን ነው የሚገልጸው? በቤተ ክርስቲያንና በክርስቶስ አድርጎ ነው የሚገልጸው። ቤተ ክርስቲያንን እንደ ሚስት፣ ባልን ደግሞ እንደ ክርስቶስ አድርጎ ነው የሚገልጸውና ኤፌሶን ምዕራፍ 5 ቁጥር 28 ሄደን ስናነብ ሳለ እንደዚህ ይላል። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። እንደ ገዛ ስጋቸው አድርገው። እዚህ ላይ assumed የሆነ አንድ ትልቅ የሆነ እውነታ ምንድን ነው? ሰው የገዛ ስጋው ሊወድ ይገባል። ከዛ immediately ልክ እንደዛ አድርጎ ደግሞ የገዛ ሚስቱን ሊወድ ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ይሄ ነው ሁለተኛው ሚስጥር። ታዲያ ከክርስቶስ ሕይወት ራሱ ምንድን ነው የምንማረው ብንል፣ የምንማረው በተለይ አንዳንድ ጊዜ በሁለቱም መካከል በባልና በሚስት መካከል የፍላጎት ልዩነት በሚኖርበት ጊዜ፣ አለመግባባት በሚኖርበት ጊዜ፣ አንድ ስጋ እንዳልሆኑ የሚያሳዩ ነገሮች በሚገለጹበት ጊዜ፣ ማለት በጣም ወደ ግጭት የሚያመራ ልዩነቶች በሚገለጹበት ጊዜ፣ እኔ ሮሜ ምዕራፍ 15 ከቁጥር 1 እስከ 3 ያለውን አንድ ትልቅ የሆነ የክርስቶስ አብነት የሚያሳየን ነው ብዬ አስባለሁ። ማለት ከሱ ልንማርበት የምንችል፣ እኛም ኃይለኞች የሆንን ደካሞችን ድካም እንድንሸከም የደካሞችን ሶሪ ደግመዋለሁ። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንም ደስ እንድናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀሮቻችንን ደስ እናሰኝ። ክርስቶስ ራሱን ደስ አላሰኘምና፣ ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። እንደገና እስቲ በደንብ አድርጌ ላንብበው፣ በደንብ አድርጌ ስላላነበብኩት። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንም ደስ እንድናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ። ክርስቶስ ራሱን ደስ አላሰኘም፣ ነገር ግን አንተን የነቀፍበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት ይላል። ስለዚህ ከክርስቶስ የምንማረው ትልቁ ነገር ቢኖር ምንድን ነው? ራሱን የሚያከብር ሰው ለሌላ ሰው ክብርን መስጠት እንደ ትልቅ ክብር ነው የሚቆጥረው። ራስን እንደ ማክበር ነው የሚቆጥረው። ለራስ እንደተደረገ ትልቅ ክብር አድርጎ ነው የሚቆጥረው። ስለዚህ ጌታ ኢየሱስ ክርስቶስ ቅድሚያ ለሌሎች ሁሉ ሰጠ። ይሄ መርህ በቤት ውስጥ ሊኖር ይገባል። ይህና የፊልጵስዩስ ምዕራፍ 2 መርሆች በጣም አስፈላጊ ናቸው። የፊልጵስዩስ ምዕራፍ 2 መርህ ሄደን ስንመለከት ክርስቶስ እንግዲህ በእግዚአብሔር መልክ ሆኖ ሳለ ከእግዚአብሔር ጋር እኩል መሆን እንደ መቀማት አልቆጠረውም ነው የሚለው። ነገር ግን ራሱን ባዶ አድርጎ በባሪያ መልክ እስከ መስቀል ሞት ድረስ እንደመጣ ነው የምንመለከተው። ራሱን አዋርዶ። ይህ ሐሳብ ደግሞ ይለናል በእናንተ ውስጥ ይሁን። በክርስቶስ የነበረውን ሐሳብ በእናንተ ውስጥ ይሁን። ይሄ ራስን አሳልፎ የመስጠት። ስለዚህ ራሳችንን ስንወድ ከዛ በኋላ ደግሞ የትዳር አጋሮቻችንን ከራሳችን በላይ አሳልፈን ስንወድ ቤታችን በጽኑ አለት ውስጥ ይመሰረታል ማለት ነው። ሁል ጊዜ ግን ለራስ ስናስብ፣ ራስ ወዳድ ስንሆን፣ ራስ ወዳድነት የሚመነጨው ከራስ መውደድ አይደለም የሚመነጨው፣ ራስን ከመጥላት ነው የሚመነጨው። ለራስ ትንሽ ዋጋ ከመስጠት አኳያ ነው የሚመነጨው። ምንጩ ይሄ ነው። ነገር ግን ፍቅርን የሚያውቅ ሰው በቃ ፍቅርን ይሰጣል ማለት ነው። ሶስተኛውና የመጨረሻው ሚስጥር ልንለው የምንችለው እንግዲህ ቤተሰብ ስናስብ ሳለ ባልና ሚስት ብቻ አይደለም፣ ልጆችም አሉ። ስለዚህ ሶስተኛ እንግዲህ በጣም ነው የሚገርመው በትዳር ውስጥ እግዚአብሔር አምላክ ያስቀመጠው ትልቁ ነገር ይሄ ገና በኤደን ያስቀመጠው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ይሆናሉ ነው የሚለው። Border ተዘጋጅቶለታል። መተው አንደኛው ሁለተኛው መጣበቅ፣ ሶስተኛው ደግሞ መሆን፣ አንድ መሆን የምንለው ነው እንግዲህ። ስለዚህ ከሁሉም የበላይ መሆኑን ያሳየናል። የ relationship ኦች የግንኙነት ሁሉ የበላይ ቅድሚያ የሚሰጣጠው ለእርስ በርስ እንደሆነ እንመለከታለን። ስለዚህ ባልና ሚስት አንደኛ፣ ከዛ በኋላ ልጆች ይመጣሉ። የአብራካቸው ክፋይ የሆኑ ልጆች ይመጣሉ። ይሄ ደግሞ በእግዚአብሔር ሐሳብ የሚመጣ ነው። ልጆች የእግዚአብሔር ስጦታዎች ናቸው ተብለዋል። ስጦታ እግዚአብሔር የሚሰጠን ደግሞ በአደራ እንድንቀበላቸው፣ በአደራ ለሱ ክብር እንድናሳድጋቸው፣ በፍቅር እንድናሳድጋቸው ነው የሚሰጠን። የራሳችን own እንድናደርጋቸው አይደለም። ንብረትነቱ የእግዚአብሔር ነው። ስለዚህ በአደራ መልክ ተቀብለን እንድናሳድጋቸው ነው። እግዚአብሔር ከኛ የሚጠብቀው ትልቁ ነገር ቢኖር naturally እግዚአብሔር አምላክ በእኛ ላይ ያስቀምጠዋል። ነገር ግን ሁሉም ይሄ በተፈጥሮ ማለት ነው በእኛ ውስጥ አለ። ማንም ሰው የወለደውን ይወዳል፣ ያፈቅራል። ነገር ግን አንዳንድ ጊዜ ፍቅር ምን ማለት እንደሆነ ማናቅ ሰዎች አለ። ማለት በጣም ልጆቻችንን በጣም በመልኩ በመጥፎ ሁኔታ እየቀጠቀጥን በቃ ፍቅር የፍቅር መግለጫዬ ነው ብለን የምናስበው አለ። ለምን ፍቅር በጣም confused የሆነ መረዳት ስላለ ማለት ነው። አንዳንድ ቴሌቪዥኖች ስናይ ማረሳው ማለት ነው። አንድ ሰው ነው በፖሊስና ህብረተሰብ ድሮ ያየሁት ቴሌቪዥን ነውና ሚስቱን በሆነ ፋስ ነው የሚባለው ይሄ እንጨት የሚቆረጥበት እና ይሄ ግንድ ምናምን የሚቆረጥ በዛ ገድሎ ከዛ interview ሲደረግ እኔ እኮ በጣም በጣም ነው የምወዳት፣ በጣም ስለማፈቅራት ነው። ፍቅር የሚባል ነገር እንኳን ግራ እስኪገባን ድረስ በጣም ልጆችን abuse እያደረግን ለምን? ፍቅር ስላልገባን ነው። ፍቅር ስለማናቀው ነው። Self love የሚባል ነገር ስለማናቀው። ይሄ በጣም ትልቅ ችግር ነው። ልጆችም እንደዛ የምናደርግ ሰዎች አለ። በቃ ፍቅራችን የምንገልጽ የሚመስለን እነዚህን ልጆች በቃ ዲሲፕሊን የሚመስለን፣ ስርዓት ማስያዝ የሚመስለን እነዚህን ሰዎች በማሰቃየት እነዚህን ልጆች ማድረግ ነው። በቃ ላንተ እኮ ነው ይሄን ነገር የማደርግልህ፣ እግዚአብሔር ስርዓት እንዲይዙ እያልን ማንነታቸውን እስኪያጡና እስኪያጠፉ ድረስ እነዚህን ልጆች መጉዳት አለ። ግን ጳውሎስ ሲነግረን ሳለ ምንድን ነው የሚለው? ቆላስያስ ምዕራፍ 3 ቁጥር 21 ላይ፣ ቆላስያስ 3 21 ላይ እንደዚህ ይላል፣ አባቶች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። አያችሁ፣ በዛን ዘመን ጀምሮ የነበረ ጉዳይ ነው። ይሄ የእግዚአብሔር ቃል ነው፣ የእግዚአብሔር አስተምሮ ነው፣ የእግዚአብሔር ሕግ ነው። ስለዚህ መልካም የሆነ ቤተሰብ፣ ደስተኛ የሆነ ቤተሰብ ለመመስረት ራስን መውደድ፣ የትዳር አጋርን መውደድ፣ ልጆችን መውደድ እንደ ራስ አድርጎ ማለት ለምን ስጋ ከስጋችንም ናቸው እነሱ፣ እንደ አንድ አካል አድርጎ መውደድ። አራተኛውና የመጨረሻው እግዚአብሔርን መውደድ ነው። ይሄ ለሁሉም ነገር መሰረት ነው። እግዚአብሔር ስንወድ እግዚአብሔር መውደድ በልባችን ላይ ስለሚፈስ ራሳችንን እንወዳለን። እግዚአብሔር ስንወድ ከዛ በኋላ እግዚአብሔር የወደደውን ሁሉ እንወዳለን። እግዚአብሔርን ስንወድ የሰጠንን ልጆቻችንን ደግሞ ወደንና አክብረን እናሳድጋለን። ልባቸው ሳይዝል ሳናስቆጣቸው። ስለዚህ ዛሬ ቀን እነዚህን እንደ ፓኬጅ እንውሰዳቸው። እግዚአብሔር ፍቅር ስለሆነ ፍቅርን ከእግዚአብሔር እንማር። ከዛ በኋላ ያ ፍቅሩ ደግሞ በልባችን ውስጥ እንዲያሳድግ እንዲያድር እናድርግ። ከዛ በኋላ ያ ፍቅር ራሳችንን ከመጥላት፣ ራሳችን ዝቅ ያለ ቦታ ከመስጠት፣ አልረባም አልጠቅምም ከማለት ነፃ ያወጣናል። ለእግዚአብሔር የምትረባ የምትጠቅም ስለምትሆን ወይ ደግሞ ስለምትሆኝ። ከዛ በኋላ እንደዛ ሲሆን ደግሞ ልክ እኛን ያነሳን ፍቅር ሌላውን ሰው ያነሳል። እግዚአብሔር ኮንደምን አያደርግም። እግዚአብሔር አምላክ ሁል ጊዜ ይቀበላል፣ ይቅር ይላል። ያ ነገር ደግሞ በትዳር አጋሮቻችን ላይ ይሆናል ማለት ነው። ልጆቻችንን በደንብ አድርገን እንወዳለን፣ እናፈቅራለን። በዚህ ደግሞ ጤነኛ የሆነ ቤተሰብ እንመሰርታለን ማለት ነው። በዚህ አንጻር ትዳሮቻችን እንድንፈትሽ፣ ራሳችን ህይወታችን እንድንፈትሽ፣ ራሳችን ጠልተን ያለን ሰዎች፣ አልረባም አልጠቅምም ያለን ሰዎች ካለን ንስሐ እንድንገባ፣ የትዳር አጋሮቻችን ጠልተን ያለን ሰዎች ከሆነ ይቅርታ እንድንጠይቅ፣ ልጆቻችንን ያስቆጣን ያሳዘን ሰዎች ካለን እንደዛው እንድንመለስ፣ በዛ ፍቅር ንስሐ ገብተን ከዛ በኋላ ጤነኛ የሆነ ቤተሰብ እንድንመሰርት እግዚአብሔር ጸጋውን ያብዛልን። ተባረኩ።